ሳምንት ሶስት ጉባኤው ላይ ኦርቶዶክስን በአደባባይ የሚሰብክ ጩፋ ለምን አይታሰርም?
ቀለሜ ምናምን ነገር፣ እኔ ቀለሜ የሚባለውን ሰው አላውቀውም፣ ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው፣ ህገ መንግስት የሚያውቀው ማለት ነው። ይህን ስም ያለ ስሜ ከዚህ በኋላ በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን የወንጌል አማኝ ነው።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
እስቲ ሞክሪያት አጸዲ፣ ባለሽበት ሀገር ነው በፍትሐ ብሔር የምትከሰሽው። እስቲ ቀለም ወርቅ አተንፍሱ በይ ክፈቺና እስቲ።
ቀለሜ አይተንፍሱ። ያለሁት እንግሊዝ ማንቸስተር ነው። ቤት ቁጥሬንም ከፈለገ ነግረዋለሁ።
ሄቨን እንኳን ደህና መጣሽ። አለቃሽ ዛሬ ሰው አሳሰርኩ ብሎ እየዛተልሽ ነው፣ እንዳትታሰሪ።
እኔንም እኮ ሰድቦኛል ሰውየው። የት ነው የሚከሰሰው?
ኧረ አንቺ ስሙን እንዳታነሺ፣ በፍትሐ ብሔር ነው እዛው ያለሽበት ድረስ የሚመጣልሽ።
አይደለም፣ የምሬ ነው። እኛን የሰደበንን የት ነው የምንገሰው? ሰውየውን ሄደን እኔን ሴጣን ጭራቅ አለኝ፣ አውዲዮ አለኝ። እሱንም እንከሳለን። እኛም እንግዲህ እንዴ ያልተሰደባል እዚህ ውስጥ አሁን አንተ ተሰድባል፣ ጸዲ በሙሉ ተሰድባል።
እማሆይ ተብያለሁ። ሳልሆን ስሜን ሳልሆን እማሆይ እንኳን ማዕረግ ነው፣ ግን ካለ ስማችን ለሁላችን ስም አውጥቷል። አንዱ ድፋባቸው የማይጠራው ስም እኮ የለም። እሱ record አለ።
ጭራቅ ሴጣን እያለ ሄቨን የምትባሏ የሴጣን ቁራጭ ነች እያለ አለን። እኛም አውዲዮ።
ዲያቆን ዳዊት አንተ እንኳን አሜሪካ ስለሆንክ።
አይ፣ መጀመሪያ ከወንበሬ ተነስቼ ይቅርታ መጠየቅ እፈልጋለሁ። እስከ ዛሬ ድረስ ቀለሜ ስትለው ስድብ መስሎኝ ነበረ፣ እግዚአብሔር በሚያውቀው እና ይቅርታ ጠይቃለሁ። ምክንያቱም እኔ I thought የሆነ mood ነገር ለምን እንደዚህ ግን ይላል በውስጤ ይዤ ነበረ። እውነቱን በሚያውቀው ግን እንደው ይቅርታ ጠይቃለሁ ማለት ነው። እውነት እውነት እና ማስረጃው ይገርማል። እንግዲህ ወንድማችን ቀለሜ ለመጀመሪያ ጊዜ ተዋወቅን ማለት ነው።
ከዚህ በፊት መጀመሪያ ቀለም ወርቅ ነው ስሙ ብለህ ይዘህ የመጣኸው አንተ ነህ። ቢለውስ ቢሆንስ ምን ችግር አለው ብዬ በጣም ብዙ ተከራክሬ ሰድቤህ ነበረ። ይቅርታ አድርግልኝ በ785 ሰው ፊት እና አንተ ልክ ነህ። ስሙ ቀለም ወርቅ፣ ቀለም ወርቅ።
ተሳዳቢ በፊት የሚመስለን ኦርቶዶክስ ነበረ። ተሳስቻለሁ፣ እኔ ንስሐ እገባለሁ። እንደ ጴንጤ ተሳዳቢ የለም። ተሳዳቢ መሆናቸውን አይተናል። ጴንጤ በስራ አይጸድቅም፣ የሚጸድቀው በስራ ኦርቶዶክስ ነው እያሉ ነው እዚህ ቀኑ ሙሉ ሲባጨቁ የሚውሉት። ስራ አያጸድቅም፣ የሚያጸድቀው እምነት ነው ይላሉ። ኦርቶዶክሳውያን ደግሞ እምነት ከስራ ጋር ነው የሚያጸድቀው ይላሉ። ለካ ምን ገባሽ ካላችሁኝ አሁን ላይ እምነት ማነው ስራ አያጸድቅም የሚሉ ለካ በምክንያት ነው። ስራቸው ሁሉ ተንኮል ስለሆነ ማለት ነው። ዛሬ በወንድሞቻችን ላይ የሆነውን ነገር አይታችኋል። ለዚህ ነው ስራ አያጸድቅም እያላችሁ ስራ ሽንጣችሁን ገትራችሁ የምትከራከሩት። ስራ እንደማያጻድቅ አሳያችሁን። ለምን ስራችሁ ተንኮል ክፋት ስለሆነ ማለት ነው። አሁን ገብቶናል፣ በደንብ ነቅተናል።
ዛሬ እንግዲህ በወንድሞቻችን ከዚህ በፊት ድምፅ ስንሆናቸው የነበሩ እና አማኑኤል በ50 ሺህ ብር ዋስትና እንዲፈቱ፣ አርቲስት አማኑኤል እና ሌሎቹ ወደ 17 ወንድም እህቶቻችን በ50 ሺህ ብር ዋስትና እንዲፈቱ ፍርድ ቤት ወስኗል። ስለዚህ እግዚአብሔር እናመሰግናለን። እንደገና ደግሞ አማኑኤልን ሲፈቱ ደግሞ አማንን ደግሞ አማን ሻሎምን አስገብተውታል። እንግዲህ ስለሱ እናነሳለን። ፍትህ ለአማን ሻሎም እያላችሁ ዛሬ ለዛውም ከጀርባ አድርጌ ብሰራው ደስ ይለኝ ነበረ። በእውነት ለመናገር ከጀርባ background አድርጌ ብሰራ ደስ ይለኛል እና በእውነት ነው የምነግራችሁ ከጀርባ ባደርግ። በመጀመሪያ ፍትህ ለአማን ሻሎም ሁላችሁም ብላችሁ ጻፉ። አዎ ድሃ ሲበደልማ ዝም ካልክ እንዳንተ የከሰረ ሰው የለም። እውነት ለመናገር አማን ሻሎም ያው አንዱ ያሳሰረው ነገር ምንድን ነው? የብልጽግና ወንጌልን aggressively መቃወም ጀምሯል። ስለ ልሳን ይልቁኑ ደግሞ ሰነዶች ይዟል። ስለዚህ ሰነዶች ስለያዘ ያው መንግስት በጣም ስጋት ውስጥ ስለገባ ተረባርበው ትላንትና ማስጠንቀቂያ ሰጥተውት ነበረ። ያው ማስጠንቀቂያ ደርሷቸዋል። ያው ዛሬ እንግዲህ ጠዋት ወንድሙን ነበር ቀድሞ ያሰሩት። ከዛ በኋላ ደውለውለት ከሌሊት ጀምሮ ነበረ የተከታተሉት። ያው ወንድሙን ነበረ ቀድሞ ያሰሩት። በመጀመሪያ ለቡ ፖሊስ ጣቢያ ነው ታስሮ የነበረው። ከዛ በኋላ እንግዲህ ንፋስ ስልክ ላፍቶ ፖሊስ ጣቢያ ፔፕሲ ነው ያለው። ያው እኔ ሁለተኛ ሶስት ሁለተኛ ስሬ ላይ ሁለተኛ ዙር የሄድኩባት ክፍል 1፣ ክፍል 2፣ ክፍል 3 የሚባል ቤት ያለው እዛ ነው ያሰሩት። ምናልባት ምሽቱን ደግሞ ወደ ማዕከላዊ ይዘውት ሊሄዱ ይችላሉ። ግን ጉዳዩ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ስለሆነ እዛው ጉዳዩን ይከታተላል ብለን ተስፋ እናደርጋለን። Fair አይደለም፣ fair አይደለም፣ fair አይደለም። ሚስጥር አወጣለው በማለቱ ሰው የግለሰብን ነገር በመናገሩ እንዴት ፖሊስ ያስረዋል? እና ለዛውም የታሰረበትም ዓላማ በጣም የሚያስቃችሁ በጊዜያዊ ነው የሚባል። በጊዜያዊ ቀለም ወርቅ አተንፍሱ ብላችሁ የምትናገሩኝ ካላችሁ ባላችሁበት ቦታ በፍትሐ ብሔር ከሳችኋለሁ ብሏቸዋል። ቀለሜ ስም ማጥፋት እኮ ቀለሜ ኔፓ ነው ብላችሁ ለዚህ እኮ ነው ስም ማጥፋት በወንጀል ነው የሚከሰሰው። ፍትሐ ብሔር እኮ ማለት የንብረት ጉዳይ ማለት ነው። እሱም ቪዲዮ የሚያዘጋጃችሁ ሰዎች ላኩልኝ። ግን ይሄኛውን እንየው እስኪ። ከዛ በኋላ ፍትህ ለአማን ሻሎም እንግዲህ አማን አስረውታል። ነገ ደግሞ አቡና ይታሰራል። ከዛ በኋላ አንዳንዶች ቀድሜ ደውዬላችኋለሁ፣ ምንም ቃል እንዳትተነፍሱ የተነጣጠረባችሁ ነገር ስላለ እንዳትተነፍሱ ብዬ ቀድሜ ነግሬያቸዋለሁ። ቀለም ወርቅ አተንፍሱ፣ ስሙ ቀለም ወርቅ አተንፍሱ አይደል እንዴ? ይኸው ዛሬ ምን እንደሚላችሁ ታያላችሁ።
ልብ ብላችሁ ስሙ። የቤተ ክህነት ስሜ ቀለም ወርቅ ነው። ቀለሜ የሚባል እኔ ተጠርቼበት አላውቅም። Okay፣ ቀለም ወርቅ የቤተ ክህነት ስሜ ነው። እያንዳንዱ ከጳጳሱ ከብፁዕ አቡነ ማትያስ ጀምሮ የራሳቸው መጠሪያ አላቸው። የተወለዱበት ያደጉበት፣ በትግራዋይ ሲያድጉ ያደጉበት፣ የነ ብፁዕ አቡነ መርቆሪዎስ የተጠሩበት የራሳቸው normal ዓለማዊ ስማቸው አለ። የአብዛኞቹ የብፁዓን ጳጳሳት የሚባሉት በሙሉ ዓለማዊ ስማቸው ደረጀ ነው፣ አየለ ነው፣ እንትና ነው ዓለማዊ ስማቸው ማለት ነው። ይሆን እኔ የቤተ ክህነት መጠሪያ ስሜ ቀለም ወርቅ ነው። ቀለም ወርቅ ደግሞ በጣም ብዙዎች በቤተ ክርስቲያን በኦርቶዶክስ ውስጥ መርጌቶች የተማሩ እውቀት ነክ ነገር ያላቸው በዚህ ስም ይጠራል። በኢትዮጵያ ህገ መንግስት ማለት ነው። በውጭ ሀገር ህገ መንግስት አንድ ሰው ከሁለት በላይ ስም አለ። ቀለም ወርቅ ቀድሞ የምጠራበት ስሜ ነው። Okay፣ ይህን ስም ግን በኢትዮጵያ ህገ መንግስቱ በሚፈቅድልኝ ክፍለ ከተማ የካ ክፍለ ከተማ ስለነበረ በየካ ክፍለ ከተማ ፍርድ ቤት ቀርቤ officially ምስክሮች አምጥቼ መጽሐፍ ቅዱስ ላይ እጄን ጭኜ ህገ መንግስቱ ሀገሬ ባወጣው ህገ መንግስት ስሜን ኤርሚያስ አይተንፍሱ አበበ ተብሎ እንዲጠቅስ ማነው እንዲጸድቅልኝ ያቀረብኩት ስም ነው። ይህን ስም ያለ ስሜ ከዚህ በኋላ በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን የወንጌል አማኝ ማለት ነው።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
ድገመው፣ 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 ድገመው። ቆይ አንዴ ልናገርና ድገመው። እንግዲህ ከዚህ በፊት ቆይ አንዴ ቆይ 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 አንዴ አንዴ ተሜ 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 አንዴ አንዴ ቆይ ቀለሜ ይረጋጋ።
የአብርሃም አምላክ ምስክር ነው። እኔ ተጠርቼበት አላውቅም። የቤተ ክህነት ስሜ በዚህ ስም
ይኸውላችሁ እንግዲህ ከዚህ በፊት ይሄ ሰውዬ ቀለም ወርቅ አተንፍሱ ነው ስሙ። ቀለም ወርቅ አተንፍሱ ነው ስሙ። ሰውየው አጋንንት ነው የሚጠቀምበት። የአውሬ አፍ ነው የተሰጠው። Mission ይዞ ነው የሚያወራው ብዬ ስናገር ነበር እና ብዙዎቻችሁ አላመናችሁም ነበር። አይ ቢኒያም እያላችሁ ትናገሩኝ ነበር። እንግዲህ ጮህን ብዙ ነገር መጨረሻ ላይ ያው እነ አማን ሻሎምም አሁን aggressively ስለ ገድል እንድታወራ አንፈቅድልህም፣ ታሪካችሁ እጃችን ላይ አለ፣ እያንዳንዱ ነገር እናወጣዋለን። ብዙ ነገር ስለተናገረ already ያው ዛሬ አስረውታል። ነገ ደግሞ አቤል አቡና ይቀጥላል። ከዛ አንዳንዶች ደግሞ ደውዬ ነግሬያቸዋለሁ፣ አፋችሁን ዝጉ እንዳትሳሰሩ እናንተም ብያለሁ። እና አሁን ቀለሜ እንደ ጀግና ጀግና ተጫውቶ ዛሬ ምናምን ምናምን ይባላል። ምንም ተላላኪው ማን እንደሆነ ነግራችኋለሁ። ማን እንደደወለላቸው ነግራለሁ። ትላንትና ማን እንዳስጠነቀቃቸው ነግራችኋለሁ።
ትላንት ደውሎ ማስጠንቀቂያ ደርሷቸዋል። ከዛ በኋላ already ትንሽ አማን ያው ሲናገር ታውቁታላችሁ፣ ወጣ ወጣ ይላል እና ከዛ በኋላ ዛሬ እንግዲህ ከሌሊት ጀምሮ ጠብቀው አስረውታል። ለምንድን ነው የታሰረው? ለምሳሌ በዚህ የቲክቶክ ሜዳ ላይ ሰዎች እንደፈለጉ መናገር የመናገር መብት እኮ አለ። በነገራችን ላይ ከሳሽ ማን ነው? ተከሳሽ ማን ነው? ስለዚህ የያዘው ሰነድ እንዳይወጣ ልክ እነ ፓስተር ጻድቁን አሁን እንጠብቃቸዋለን፣ ይህን ልጅ ካላስፈቱት ማለት ነው። በእውነት ደግሞ በጽድቅ ይሄ ልጅ አርባ ምንጭ ልጅ ነው። ምንም የስጋ ድካም ቢታይበት አንድ እውነት ልንገራችሁ፣ የያዘው እውነት አለ። ለምሳሌ አሁን ስለ ኦርቶዶክስ የገባው መረዳት አለ። ብታምኑ ባታምኑ የገባው መረዳት አለ ስለ ኦርቶዶክስ። ያ ብቻ አይደለም፣ aggressively መቃወም ጀምሯል። ገድል አታንሱብን፣ ምን አገባን እያሉ ነው። ያ ብቻ አይደለም፣ ነግሬያቸዋለሁ። ሰሞኑን ከፍ ያለው ቱፋ ጋር ደውዬለት ነበር። ልመለስ እፈልጋለሁ፣ እናት ቤተ ክርስቲያንን ልመለስ እፈልጋለሁ ብሏል። ይኸው በአደባባይም እየተናገረ ነው። ስለዚህ አሁን ቀለሜ ከዚህ በፊት ውሸታም ነው፣ የውሸት አባት ነው ላዩ ላይ የተዘፈዘፈው ብዬ ነግራችሁ ነበር። ትዝ ካላችሁ ስሜ አይደለም ብሎ ሲናገር ነበር እና ብዙዎቻችሁ እንትን አላችሁ። አሁን ገንዘብ መዋጮ ሲጠይቅ አው ተናገርኩኝ እና እስኪ ከራሱ አፍ ስሙት። ስሜ አይደለም የአብርሃም አምላክ እያለ ማለት ነው። የቤተ ክህነት ስሜ ነው እንጂ ስሜ አይደለም እያለ። በእውነት ለመናገር ንግድ ባንክ ናዝሬት ላይ ቀለም ወርቅ አተንፍሱ እና የቀለም ወርቅ አተንፍሱ ወንድም እንዴት ነው ገንዘቡ? እሺ አሰማ ነው።
በዚህ ስም የአብርሃም አምላክ ምስክር ነው። እኔ ተጠርቼበት አላውቅም። የቤተ ክህነት ስሜ ቀለመ ወርቅ ነው። የቤተ ክህነት ስሜ ማለት ነው። ልብ ብላችሁ ስሙ። የቤተ ክህነት ስሜ ቀለመ ወርቅ ነው። ቀለሜ የሚባል እኔ ተጠርቼበት አላውቅም። Okay፣ ቀለመ ወርቅ የቤተ ክህነት ስሜ ነው። እያንዳንዱ ከጳጳሱ ከብፁዕ አቡነ ማትያስ ጀምሮ የራሳቸው መጠሪያ አላቸው። የተወለዱበት ያደጉበት፣ በትግራዋይ ሲያድጉ ያደጉበት የነ ብፁዕ አቡነ መርቆሪዎስ የተጠሩበት የራሳቸው normal ዓለማዊ ስማቸው አለ። የአብዛኞቹ የብፁዓን ጳጳሳት የሚባሉት በሙሉ ዓለማዊ ስማቸው ደረጀ ነው፣ አየለ ነው፣ እንትና ነው ዓለማዊ ስማቸው ማለት ነው። የሆን እኔ የቤተ ክህነት መጠሪያ ስሜ ቀለም ወርቅ ነው። ቀለም ወርቅ ደግሞ በጣም ብዙዎቹ በቤተ ክርስቲያን በኦርቶዶክስ ውስጥ መርጌቶች የተማሩ እውቀት ነክ ነገር ያላቸው በዚህ ስም ይጠራል። በኢትዮጵያ ህገ መንግስትም አይደለም በውጭ ሀገር ህገ መንግስት አንድ ሰው ከሁለት በላይ ስም አለው። ቀለም ወርቅ ቀድሞ የምጠራበት ስሜ ነው። Okay፣ ይህን ስም ግን በኢትዮጵያ ህገ መንግስቱ በሚፈቅድልኝ ክፍለ ከተማ የየካ ክፍለ ከተማ ስለነበረ በየካ ክፍለ ከተማ ፍርድ ቤት ቀርቤ officially ምስክሮች አምጥቼ መጽሐፍ ቅዱስ ላይ እጄን ጭኜ ህገ መንግስቱ አገሬ ባወጣው ህገ መንግስት ስሜን ኤርሚያስ አይተንፍሱ አበበ ተብሎ እንዲጠቅስ ማነው እንዲጸድቅልኝ ያቀረብኩት ስም ነው። ይህን ስም ያለ ስሜ ከዚህ በኋላ በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን የወንጌል አማኝ ማለት ነው።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
እሺ፣ በፍትሐ ብሔር መከሰስ የማትፈልጉ፣ አይ ኔፓ ኔፓ እኮ ነው ቀለሜ። በፍትሐ ብሔር አለ፣ በወንጀል ነው፣ ስም ማጥፋት በወንጀል ነው። ስንቱን እናስተምረ፣ ስንቱን እናስተምረ። እስኪ አሁን እስኪ ሞክሪያት አጸዲ፣ ባለሽበት ሀገር ነው በፍትሐ ብሔር የምትከሰሽው። እስኪ ቀለም ወርቅ አተንፍሱ በይ ክፈቺና እስኪ።
ቀለሜ አይተንፍሱ። ያለሁት እንግሊዝ ማንቸስተር ነው። ቤት ቁጥሬንም ከፈለገ ነግረዋለሁ።
ዲያቆን ዳዊት አንተ እንኳን አሜሪካ ስለሆንክ።
መጀመሪያ ከወንበሬ ተነስቼ ይቅርታ መጠየቅ እፈልጋለሁ። እስከ ዛሬ ድረስ ቀለሜ ስትለው ስድብ መስሎኝ ነበረ፣ እግዚአብሔር በሚያውቀው እና ይቅርታ ጠይቃለሁ። ምክንያቱም እኔ I thought የሆነ mood ነገር ለምን እንደዚህ ግን ይላል በውስጤ ይዤ ነበረ። እውነቱን በሚያውቀው ግን እንደው ይቅርታ ጠይቃለሁ ማለት ነው። እውነት እውነት ነው እና ማስረጃው ይገርማል። እንግዲህ ወንድማችን ቀለሜ ለመጀመሪያ ጊዜ ተዋወቅን ማለት ነው።
ቀለም ወርቅ አተንፍሱ አይቀለም። እኔ እኮ በነገራችን ላይ እኔ አልዋሽም። በነገራችን ላይ በመጀመሪያ ላይ ሰው ለመጉዳት ስል አልዋሽም። እግዚአብሔር ፊት ሆኜ የምነግራችሁ ለምን ዋሻለሁ? ለምን ዋሻለሁ? አሁን ሰሞኑን ለመልካም ወጣት ወደ 30 ሚሊዮን የኢትዮጵያ ብር የሰጠችው የዮናታን አክሊሉ ውሽማ አሜሪካ ሀገር ባሏ እጅ ከፍንጅ ይዟቸው ዮናታን አክሊሉ እንደማን ነው ስሙ? እንደማን ነው ጥሩልኝ፣ እንደ መንሱር ብን ብሎ ከአሜሪካ ላጥ ብሎ ወጥቷል። መልካም ወጣት በአሜሪካ አዘጋጅቷል እንዴ? አላዘጋጀም። እጅ ከፍንጅ ተይዞ እኔ አልዋሽም። ከነ ፎቶዋ ከፈለጋችሁ ለጥፋታለሁ። ልጅቷን ከዚህ በፊት ለጥፊያታለሁ፣ አሁንም ለጥፋታለሁ። እጅ ከፍንጅ ባልየው ይዟት ለምን ዋሻለሁ? ቆይ ለምንድን ነው የምዋሸው? እሺ ትላንትና ኮሚሽነር ጌቱ ለእነ አማን ሻሎም ደውሎላቸው ነበር። ኮሚሽነር ጌቱ ደውሎላቸው ነበር። ስልክ ቁጥር ልናገር፣ ደውሎላቸው ነበር፣ አስጠንቅቋቸው ነበር። አማን ሻሎም ግን ያው ስላላወቀው በእብሪት መለሰ። ስለዚህ ዛሬ በጠዋት ቤቱን እንትን አደረጉ፣ ወንድሙን ያዙ። ከዛ በኋላ ወንድሙን ይዘው ከተወሰነ ቆይታ በኋላ አማን ሻሎም ያው ለቡ ፖሊስ ጣቢያ ድረስ እንድትመጣ ተባለ። ለቡ ፖሊስ ጣቢያ ድረስ መጣ። ከዛ በኋላ ፔፕሲ ወሰዱት። ያው የንፋስ ስልክ ላፍቶ ዋና ማዘዣ። ግን ይሄ ፍትህ ነው? አያችሁ፣ ምንድን ነው የብልጽግና ፓርቲና የብልጽግና ወንጌልን አሁን አማን ሻሎም የብልጽግና ወንጌልን ነው የተቃወመው። እውነት ነው የተናገረው። ሰነድ አለኝ። አዎ ሲልከሰከሱ ሰነድ አለው ሰነድ። እነ ሄኖክ ሲንገሌ፣ እነ መላኩ፣ እነ ዮናታን አክሊሉ ሲልከሰከሱ ፎቶ አለ፣ ፎቶ አለ፣ ቪዲዮ አለ። ለምን ይታሰራሉ? ለምን ይታሰራሉ? ጀግና የሆነ ከሶት እንደ ግለሰብ አንድ ሰው በፍትህ በወንጀል ሰውን ሲከስ procedure አለው። ይሄ ነው ሀገር። አንድ ሰው አንድ ሰውን በወንጀል ሲከሰው procedurally ዝም ብሎ አይታሰርም ሰው። 7 ዓመት እኔ የህግ ስራ ሰርቻለሁ። ምንድን ነው requirement ኡ? ከሳሽ ይሄዳል፣ ይከሳል። ሰድቦኛል፣ ስሜን አጥፍቷል፣ ይመጣል ማስረጃ፣ ምስክር ይቆጠራል። ከዛ በኋላ ማዘዣ ይወጣል። በማዘዣ ሰው ይታሰራል። ሄቨን እንኳን ደህና መጣሽ። አለቃሽ ዛሬ ሰው አሳሰርኩ ብሎ እየዛተልሽ ነው፣ እንዳትታሰሪ።
እኔንም እኮ ሰድቦኛል ሰውየው። የት ነው የሚከሰሰው?
ኧረ አንቺ ስሙን እንዳታነሺ፣ በፍትሐ ብሔር ነው እዛው ያለሽበት ድረስ የሚመጣልሽ።
አይደለም፣ የምሬ ነው። እኛን የሰደበንን የት ነው የምንገሰው? ሰውየውን ሄደን እኔን ሴጣን ጭራቅ አለኝ፣ አውዲዮ አለኝ። እሱንም እንከሳለን። እኛም እንግዲህ እንዴ ያልተሰደባል እዚህ ውስጥ አሁን አንተ ተሰድባል፣ ሰዲ በሙሉ ተሰድባል።
እማሆይ ተብያለሁ። ሳልሆን ስሜን ሳልሆን እማሆይ እንኳን ማዕረግ ነው፣ ግን ካለ ስማችን ለሁላችን ስም አውጥቷል።
ምን
አንዱ ድፋባቸው ሲል የማይጠራው ስም እኮ የለም። እሱ record አለ።
ጭራቅ ሴጣን እያለ ሄቨን የምትባሏ የሴጣን ቁራጭ ነች እያለ አለን። እኛም አውዲዮ።
የምኖረው ኒውዚላንደር፣ በትውልድ ኢትዮጵያዊ ነኝ፣ በዜግነት ኒውዚላንደር ነኝ። የክርስቶስን ወንጌል በቅንነት በእንባ ነው የማገለግላችሁ። ሳጠፋ ምክራችሁንም እየተቀበልኩ ማለት ነው። ነግሬያለሁ። እናት ሚዲያ የምትባል የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ሆንክ ሰው ቀለሜ ብሎ በሚል ፎቶ ለጥፈህ ከዚህ በኋላ ብታደርግ አንደኛ ዩቲዩብ ላይ የምከፍለውን ገንዘብ ከፍዬ ዩቲዩብን ሙሉ በሙሉ የማዘጋው አንድ፣ ሁለተኛ በኢትዮጵያ ሕገ መንግስት እጠይቃለሁ። ኢትዮጵያ ውስጥ ስላለህ በኢትዮጵያ ሕገ መንግስት እጠይቃለሁ። ያለ ስሜ ስም ሰጥተሃል። እዚሁ ቲክቶክ ላይ የለቃቀምካትን ሳንቲም ለጠበቃ ከፍለህ ህጉ የሚዳኝብህን ትዳኛለህ ማለት ነው። ምክንያቱም አልደረስኩባችሁም። ወንጌል ነው እያገለገልኩ፣ በእውቀት ሞግተኝ ከመጣ ማንም ተነስተ ግን እንደዚህ አይደረግም።
ኧረ እኔ አላልኩም፣ እኔ አላልኩም አበቡዬ፣ አንተ እኔ ልታስጠምደኝ ሰውዬ አይወድም ግን እኔ አላውቀውም። እሱን ሰውዬ አላውቅም።
ፈሩ። እዚህ ውስጥ ያሉ በጠቅላላ ፈሩ። ባላችሁበት ነው የሚመጣላችሁ። ተሜ እሺ፣ እሺ፣ ይደገም እስኪ።
ኦርቶዶክስ ውስጥ ያላችሁ
ጠበቃ አጣሁ እስካሁን።
ፎቶዬን ለጥፈ ቀለሜ ምናምን ነገር እኔ ቀለሜ የሚባለውን ሰው አላውቀውም። ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው። ህገ መንግስት የሚያውቀው ማለት ነው።
የዳህል በጎች ውስጥ ተገኙ ታረደ ቅዳሜ መጥተን ዛሬ 5 ቀን ስንቀመጥ ሁሉ ነገር መታወቅ አለበት። መታወቂያ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ
ፍትህ ለአማን ሻሎም። በነገራችን ላይ እኔ ዛሬ አልገባም ነበረ። ያው እንደምታውቁት የሕክምና ቀን ነበረ፣ ዶክተርም የለም እና ሌላ ጉዳይ አጋጥሞታል። ግን የአማን ሻሎምን መታሰር እጠብቅ ነበረ። መታሰር ስሰማ ያው ድምፅ መሆን ስላለብኝ ነው። አለቀ። ፍትህ ለአማን ሻሎም ብላችሁ መጻፉ። ፍትህ አትፍሩ።
ቤቢ ትቀጥልና ቀጥላለሁ።
እንዴ እኛ እዚህ ቲክቶክ ላይ መጣ ነው ወንጌልን ልንሰብክ ነው። ግን ሰውየው ሰድቦናል። በደንብ አድርጎን የሰደበን ሴጣኖች ምናምን እያለ ምንም አላስተረፈንም። መክሰስ ካለብን እኛ አንከስም። እኛ ክርስቲያኖች ነን፣ ሰውን ያሳልፈን አንሰጥም። እና እሱ ሲሳደብ በጣም ኃይለኛ ተሳዳቢ ነው። ጠዋት ማታ ነው የሚሳደበው። ሲሳደብ ውሎ ማስረጃ አላችሁ ከተባለም በደንብ አለን። እኔ ለዛውም ቁጭ ያረኩትን ውስጥ ወደ ውጭ አወጣዋለሁ ማለት ወደ ሲሰድበኝ አሳይቼው አስቀምጬለታለሁ እዚሁ ቲክቶክ ላይ ማለት ነው። እና ተሳድበዋል። ስድብ ማለት ሴጣን የሴጣን ቁራጭ ቤተ እምነቴን ሰድበዋል ሰውየው። የአገልጋዮቼን ፎቶ እየሰቀለ ይሳደባል። እሱን ማን ይጠይቀው ታዲያ? ለእኛም ተሰድበናል። ሁላችን እዚህ እኮ ያልተሰደበ የለም። እነሱ መጥተው መቼም ምንም አላሉም እንጂ ፎቶቸውን እየሰቀሉ ይሳደባሉ። እና ፍትህ ለእኛም ያስፈልጋል። ቢኒ የምሬን ነው ቢኒ፣ ያልተሰደበ እዚህ ውስጥ ያለ አይመስለኝም። እኔ እዚህ 1000 ህዝብ አለ። ያለ ፍላጎታቸው ፎቶቸውን እየሰቀሉ የእኔ ፎቶ እየሰቀሉ ፓስተር ታሪኩ የሚባል አብሮ ተባባሪው ሰድቦኛል። ማየት ትችላላችሁ። እሱ እንትን ውስጥ ገብታችሁ እየቆራረጠ ስድቤን አጠጥቷል ማለት ነው። ይሄንን ነው የምናገረው። እንግዲህ
እሺ እሺ፣ አንድ ሰው እናስተናግድና አይዞሽ እንግዲህ አይዞሽ፣ አንቺም እንዳትገቢ።
እናመሰግናለን።
እኔ ላይ የደረሰውማ ከባድ ከባድ ጥቃት ነው ቢኒ፣ የሳይበር ጥቃት ልትለው ትችላለህ። ተኝቼ ሳንኮራፋ ቀርቶ ለብዙ ህዝብ ነው ያሰማው።
አይዞሽ።
አሁን ይሄ fair ነው ትላለህ? ስድቡንማ ተው፣ ያው ስድቡ ለምደነዋል። የቀለሚ ስድብ እኮ እንደሰደብን አንቆጥረውም ከመዋሃዱ የተነሳና ቀለሜ ተባልኩ ብሎ መክሰሱ ማንነቱን የሚገልጽ ነው። ለዘመናት ከ6 ከ7 ዓመት በላይ ነው ቤተክርስቲያኑ ሲሰድብ የነበረው። አንድም የከሰሰው ሰው የለም። መክሰስ አቅቶን አይደለም፣ ሕግ ሳይኖር ቀርቶ አይደለም። ግን ክርስቲያናዊ ስነ ምግባር አይደለም። ከዛሬ ነገ ይሻሻላል ሲባል ነበር። አሁን በራሱ ጊዜ ማንነቱን ነው የገለጸው እና ራሳችሁ ባዋጣችሁልኝ ብር ነው እያንዳንዳችሁን የምከሳችሁ ሲላቸው ነበር። የውሸቱን ነው አልታመመም ስትል የነበረውም እኔም ማዋጣቴ አሁን እውነት ተጸጽቻለሁ። ቢመልስልኝ ደስ ይለኛል። የውሸቱን ነው ስትል የነበረው እውነት ነው። እኔና መዝሙር ያሬድ አዋጥተን ግን ይሁን ሰው የአፉን ፍሬ ይበላል፣ የተመኘውን ይሰጠዋል። ሳያመው አመመኝ ብሎ ያ ሁሉ ብር ሸቅሎ ይሄ ቀን እንደሚመጣ ያውቅ ነበር። አስቀድሞ ነው ብር የሰበሰበው እና እውነት ቀለሜ ከባድ ከባድ ሚዛን ነው። ከባድ ልጅና ሚስቴን አደራ ብሏል።
ግን ፍትህ
አቤል አቡናም ቅድም ቢኒ ልጅና ሚስቴን አደራ፣ አራስ ሚስቴን አደራ እኔም ከታሰርኩ ሲል ነበርና ያሳዝናል በጣም።
ኤርሚ ልታወራ ትችላለህ?
ይችላለሁ።
እንዴት ነህ?
ሰላም ነው። እንዴት ነህ?
አዎ፣ የብልጽግና ወንጌል ታሪክን ሲስሙ እንዴት ሆናችሁ? ከሚዲያው በኋላ ምን አዲስ ነገር አለ?
ምንም ያው እንደ አዲስ ፍርዱ እንዲፈጸም ታችኛው ፍርድ ቤት እንደ አዲስ ሁሉንም ሻረው። ሰበር የሰጠውን ሰበር ሽሮት እንደ አዲስ ታችኛው ፍርድ ቤት ተከራከሩ ብሎ መለሰው። ሰበር መልሶ እንደ አዲስ ማለት ነው።
እንደ አዲስ።
አዎ።
የዮዳሄን ነው የተዘራ?
የዮዳሄ በተዘራ እኛ የጠየቅነው ቤት መልቀቅና ቤት ኪራይ ይክፈለን ነው። ዮዳሄ የጠየቀው የኮንስትራክሽን ሆኖ እያለ ግን የተዘራንም የእንትኑንም ጭምር ሙሉን ነው Cancel ያደረገው ቤት መረከቡንም የቤት ኪራዩንም የሚለውን ሙሉን ተሰርዟል በዚህ ክስ የሚል ነው። የሚገርም ነው። ሰበር የወሰነው መልሶ ሰበር ሻረው።
ስለዚህ በቃ ቤታችሁን በቀን ነው በአዲሱ ሕግ ነው የተወሰደባችሁ ማለት ነው። አሁን ሰሞኑን ህዝቡ ሁሉ የተኛ ወደ back to ወደ 10 ዓመት ወደኋላ ተመልሶ ንብረት እወስዳለሁ ደረሰኝ ያላመጣ። እንግዲህ እናንተ ቤት ደግሞ የቆየ ነው እንደምታውቁት። ኤርሚያስ ማለት ከዚህ በፊት ተዘራ፣ ሬቨረንድ ተዘራ የሚባለው፣ እስኪ ትንሽ ታሪኩን ለትውልድ ሲያሰማ እንግዲህ የብልጽግና ወንጌል ይሄ ነው። በነገራችን ላይ ቤት ያከራያችኋቸው ተጠንቀቁ።
ኧረ ለእነሱ ለሰይጣን ማከራየት ማለት ነው። ለእነሱ ማከራየት
ሴጣን አይመልስም ብለህ ነው? ይመልሳል ሴጣን።
የሚገርም ነው። ከትላንት ወዲያ link ልኬልህ ነበር፣ አዳምጠው ይሁን አላውቅም። ጠዋት ሸገር ላይ አቅርበውት ነበር።
አዎ እሱን ሰምቼው ነበር። አዎ።
አመት ከ2 ወር ያው እኔን ኦዲት አስደርጎ እሱ ኦዲት አይደረግም እንዳለ ሰነዶቹ forged ናቸው።
አዎ።
የጸረ ሙስናም ሁሉም ቢሮ አጋልጫለሁ፣ ግን እስካሁን እሱን የሚያስረው የለም። ከ40 ሚሊዮን ብር በላይ አጭበርብሮ ቁጭ ብሏል። በሚዲያም ሸገር ላይም ዘግቦታል የዛሬ 3 ቀን።
አዎ ግን ከዛ በኋላ ምንም የሰዎቹ ምንም ነገር አላደረጉም አይደል?
ያው እዛ ዛሬም ሄዳ በየቢሮ ሄዳለሁ። እኔን ግን ሰነድ ላስገባ ሲል አሳፍኖኝ 4 ቀን ታስሬ ነው የተፈታሁት።
አዎ እማማም ታስረው ነበር አይደለ?
አዎ እማማም ታስረው ነበር።
ተመልከቱ እንግዲህ የነ ተዘራ የነ ዮናታን አክሊሉ ስራ ይሄ ነው። በነገራችን ላይ ይኸው ዛሬ አማን ሻሎምም ሚስጥር አለኝ ሚስጥሩን አወጣለሁ ስላለ ታስሯል። የነ ኤርሚ ጉዳይ የገዛ ቤታቸውን 22 አካባቢ እኔ ሰርቼበታለሁ ከዚህ በፊት በግልጽ በብርሃን ነው ቤታቸውን የተነጠቁት። ይኸው ስንት ዓመት ነው አሁን ከወሰደባችሁ ተዘራ?
ያው ወደ 3 ዓመቱ እንግዲህ በፍርድ ቤት በሚመስል።
ስለዚህ እውነታው ይሄ ነው። እውነተኞች ይታሰራሉ፣ እውነተኞች ወደ እስር ቤት ይጣላሉ። ወንበዴዎቹ በአደባባይ ግን እንደፈለጉ ይሆናሉ። የገዛ ቤታቸውን ያከራዩት ቤታቸውን የቤት ክራይ ደግሞ ባይገርማችሁ የቤት ክራይ እነሱ ሳይቀበሉ የቤት ክራይ ብሎ መንግስት ፍርድ ቤት ስንት ብር ነው የአከራይ ተከራይ እየተቀበላችሁ በዚያ ያሰቡ?
ክፈሉ ያለው ሄደው በጎን ተጨናንቀን ቤቱን እንትን እንድንልለት እንድንሸጥለት በጎን ሄዶ ገቢዎች ኦዲት እንዲያደርጉን ያልሰበሰብነውን አድርገው ወደ 3,800,000 ብር ነው ያመጡት።
3,800,000 ብር ክፈሉ አሏቸው።
አካባቢ ከነቅጣት። አዎ። እሱ ግን
አስቡ እንግዲህ ጉዳዩ በፍርድ ቤት ነው ያለው።
እሱ ግን የሚገርም ነው።
የቤት ኪራይ አልሰበሰቡ።
ራሱ 4 ዓመት ቫት ሪፖርት አድርጎ አያውቅም። መኪና ቀረጥ ነፃ ባልታደሰ ፍቃድ እያስገባ ነው። መኪና እያከራየ ነው። የሚጠይቀው የለም። ያው ይህን ሁሉ አጋልጫለሁ። ሬዲዮም ላይ ተቃታ መችለታ ተዘግቧል። ግን እስካሁን ያሰረውም የለ። ጸረ ሙስና አልቀረኝም። ሁሉም ተቋም አስገብቻለሁ። እንግዲህ ህግ ቢኖር የእሱን ስም ስታነሳ ስሜን አነሳ ብሎ ይታሰራል። በሚሊዮን መዝረፍ ህግ ከሆነ አላውቅም። እንግዲህ ሀገሪቷ ላይ ያለው ህግ።
እንመርቃለን። ማን ነበር ሲራገም የዋለው? ያው ጸሎተ ህሊናሽ ላይ ያነበብሽው ማለት ነው። የታለ ያ ጉማጅ መጽሐፍት?
እርስ በርሳቸው እናጣፋለን ነው የሚሆነው። Okay፣ እናጣፋለን።
ረግማለሁ። አሁን በእናንተ ጉዳይ እጁን የሚያስገባችሁ ይሰበር፣ የሚቃወማችሁ ይራገፍ። ጠላታችሁ ላይ እንቅፋት አዘዝኩበት። መንገድ ሊዘጋብ የሚፈልግ ይደናቀፍ። አንተ ማየት የፈለገ ይውደቅ፣ ሊጎዳ የፈለገ እድሜው ያጥራል።
እና አሁን ድፋባቸው መስበክ ነው በዘመድ። እሺ ኤርሚ፣ እንግዲህ በዚህ መርሃ ግብር ላይ እንግዲህ እግዚአብሔር በዙፋኑ ላይ አለ። ደግሞ የሚጸልዩ አባቶች እናቶች አሉ። የኢትዮጵያ ሕዝብ አለ። እስቲ የምትለውን ነገር ልስማህ፣ አሰማ።
ምን እላለሁ እንግዲህ ህግ በጠራራ ፀሐይ ነው አሁን ተወስኖ ሰበር የወሰነው ቤት መረከብ ነው። ኮንትራክተሩ የጠየቀው construction ነው። የማይገናኘውን በሚገናኘው ቀላቅለው ነው ሙሉ ለሙሉ ድጋሚም ገብተን ቤቱ እኮ አልጠየቀም እሱ ብንልም በቃ ብለናል ብለው ዘጉ። ምን ታደርጋለህ? እንደ አዲስ ደግሞ እንትን ሊል ነው እንግዲህ ህግ ካለ ለሁሉም ተቋም አስገብቻለሁ የሚሰራውን ወንጀሎች ጭምር በሰነድ ማስረጃ።
ግን እንደገና እንግዲህ ስንት ዓመት የፈጀውን case ወደኋላ ነው የመለሰው ፍርድ ቤቱ።
እንጠብቃለን። በዚህ ሳምንት ወደኋላ ታች በቤት ኪራይ በ300,000 ብር ከሰነው ነበር። ለወረዳው ተጻፈ። ወረዳው እንደውም ቤቱ 380,000 ያወጣል ብሎ ጻፈ። እሱን የማስገባ ቀን ነው ከበር ላይ አሳፍኖ ይዞኝ ሄደው። ወረቀቱን ለማስነጠቅም ነበር እቅዱ፣ አልተሳካለትም እንጂ እንዲህ አይነት ማፊያ በጠራራ ፀሐይ እንግዲህ የሚገርም ነው። አሁን አሁን የመንግስት ሚዲያዎች እየዘገቡት ነው። የሚመለከተው አካል ያየዋል ብዬ አስጠብቃለሁ።
ስሜነ ምን አለ? ስሜነ ምን አለ? ስሜነ ምን አለ?
ላገኘው አልቻልኩም። ቀጥታ እሱ ማግኘት አልቻልኩም፣ ግን አስገብቻለሁ። እዛም ኢቲቪም እየሞከርኩ ነው አይናችን ላይ።
እኔ አሁን የማስበው ህጉ ተስፋ ያለው አይመስለኝም። ምንድን ነው ተስፋ ያለው አይመስለኝም ማለት ምንም ተፈጻሚነት የለውም ማለት ነው። ምናልባት ከጸሎት ባሻገር የሚዲያ ሰዎች ድፋባቸው እንዳትወጣ ምን ይሉኛል መሰለ፣ ኧረ ድፋባቸው እኮ ኦርቶዶክስ ነች እንዲያትበል ይሉኛል። ሄሊ እማላቅሽ መስሎች እና እኔ መፍትሄ ብዬ የማስበው ለሚዲያ ከሀገር ውጭ ላሉ ሚዲያዎች በቃ የኢትዮጵያ ሕዝብ አይቶ ጉዳዩን ይኸው በቃ በቀን የተወሰደባቸው እንትኑን ክፈቱ። Comment አትዝጉ፣ comment አትዝጉ፣ comment አትዝጉ። ማን ነው comment የሚዘጋው? አማን አቡና
ሲላቸው ለከሳሹ ማን የከሰሰኝ ሲላቸው ለከሳሹ ሕልውና ወይም ለከሳሹ ጥበቃ ስንል ስሙን አንናገርም አሉ። ፍርድ ቤት ትሰማዋለን ያሉት። እንግዲህ ያሳሰሩን ሰዎች ወይም ሊያሳስሩን የሚፈልጉትን ሰዎች በግልጽ እናውቃቸዋለን። የመጀመሪያው አማን በታሰረ ሰዓት እዚህ ሚዲያ ላይ ያለው ጋሽ ቀለም ወርቅ አይተንፍሱ፣ ጋሽ ቀለም ወርቅ አይተንፍሱ አንደኛው ታስሯል ብሎ በደስታ ሲናገር ሰምታችሁታል። ዛሬ መናገር የምንፈልገው አንዱ ነገር ይሄ ነው። ምን አይነት ወንጌል ብትይዙ ነው ወንጌል ምን አይነት ወንጌል ብትይዙ፣ ምን አይነት ወንጌላዊ ብትሆኑ፣ ወንጌላውያን ላመኑት እውነት ለወንጌላቸው ይታሰራሉ እንጂ የት ሀገር ነው ወንጌላውያን ሰዎችን የሚያሳስሩት? አዎ፣ መጽሐፍ ቅዱስ ለመብት መቆምን ያሳያል። ለመብት ግን ትናንትና አብሮን ወንጌል የሰራን ሰው ማሳሰር ከየትኛው ወንጌል ነው የተማራችሁት? መጽሐፍ ቅዱስ ውስጥ እንዴት ነው ያስተማራችሁ? የጽድቅ እውነት ይዘናል የምትሉ ሰዎች ለያዛችሁት እውነት ምን ያህል ነው የምትገፉት? እዚህ ሚዲያ ላይ ቢያዝነው አቋም ምክንያት የሚያዝነው አቋም ምክንያት ቀንና ሌሊት በራቸውን ከፍቶ የሚሰድቡን የኢዩ ጩፋና የእስራኤል ዳንሳ የዮናታን አክሊሉ ብዙ ተከታዮች እንዳሉ በሁላችሁ ዘንድ የተገለጠ ነው። መቼ በጣም በቃ ቀን ሙሉ ሲሰድቡን ነው የሚውሉት። ያላደረግነውን ነገር አድርጋችኋል፣ ያልሰራነውን ነገር ሰርታችኋል፣ ያልበላችሁትን በልታችኋል፣ ያልጠጣችሁትን ጠጥታችኋል እያሉ ሚስታችንን፣ ልጆቻችንን፣ ህይወታችንን ሁሉ በመራገም በየኮመንቱና በየቪዲዮ የሐሰት ክስ የሚከሱ ብዙ ሰዎች አሉ። አንድም ቀን ግን ቅርብሎን ስለ እነዚህ ሰዎች አውርተን አናውቅም።
በነገራችን ላይ የእንትናን ቪዲዮ ፈልጉልኝ። አማን ሻሎም ዮናታን አክሊሉን ትገለዋለ ይገደላል ብሏል ተብሎ የተነገረ ንግግር አለ። እሱም ቪዲዮ ከቻላችሁ ፈልጉልኝ። እነ ተሜና ወይም ድፋባቸው ታሰማላችሁ። ነገ ይሄ ሰውዬ ቢሞት እንደዛ ነው እኮ ያለው። ቢሞት ብገለው አላለም። በምንም የሚያስከስሰው ነገር የለም። ኤርሚ፣ እኔ እንግዲህ ምን እንላለን? ቀለሜ እኛን አይወክለንም ይላል። እዚህ ጋር ደግሞ ኤደን ድብና አድርጎ ነው እንጂ የሚወክልሽ የፓስተር ጻድቁ ልጅ አይደለም። እቺ እኛን አይወክል። በነገራችን ላይ አቤል አቡን እኔ መልስ ልስጥ። ድፋባቸው ተልኮልሃል። ቪዲዮውን አዘጋጅልኝ፣ ሄሉ አዘጋጅልኝ። በነገራችን ላይ እዚህ ጋር አንድ ነገር ልንገራችሁ። አሁን አቤል አቡና አላወቀም እንጂ ሉተርን ቢያጠና፣ የሉተርን ታሪክ ቢያጠና ባፕቲስትና አና ባፕቲስት የሚባሉ አሉ። አቤል ድሮ እኮ ነገርኳችሁ። ሉተር ባፕቲስቶችን ሳይሆን አና ባፕቲስት ጥምቀትን የሚቃወሙትን ወስዶ ውቅያኖስ ላይ ነው በጀልባ ወስዶ የደፋቸው። የምግብ ውጤት ነው፣ የትምህርት ውጤት ነው። ንቁ ምላችሁ ለዛ ነው። ወንጌል አማኞች ሰው አይከሱም። እኔ ፋይል ላይ እኮ ስገባ 3 ቅጠል ነበረ ክሴ። እግዚአብሔር ፊት ሆኜ የምነግራችሁ ወደ ኮሚሽነር ደመላሽ ቢሮ ሲሄድ ተይዤ ማለት ነው። መጨረሻ ላይ ልፈታ ከኮሚሽነር ጌቱ ጋር ሲያናግሩኝ ፋይል ይሄን አክሏል እንዴ። ከዛ ይዞኝ ለሄደው አዛዥ እንዴ እንደ አብይ ችግኝ ፋይሌ በ20 ቀን እንደዚህ ያደገ እንዲህ አልኩት። ምን አጠጥታችሁት ነው ያደገው? እና መንጠር መንጠር ሳደርግ የጆን ጻጻት ፊርማ አለ፣ ሎጎ የከሰሰኝ የአብያተ ክርስቲያናት አለ፣ የነ ቄስ ግርማ አለ፣ የ Assembly አለ። እና እናንተ በ20 ቀን ፋይሌ እንዲያክሏል አድጓል እንደ ችግኙ። በሳምንት 3 ጉባኤው ላይ ኦርቶዶክስን በአደባባይ የሚሰብክ ጩፋ ለምን አይታሰርም?
ይቅርታ ፓስተር ቢንያምዬ፣ ስሙን ስጠራ በጣም ያስቀኛል። ለዛ ነው ቀለም ወርቅ እኔ ያስቀኛል ስሙ።
በመጀመሪያ እኔ ቢንያም ነኝ፣ ፓስተር አይደለሁም። በገዛ ፈቃድ።
እሺ ቢንያም ስለለመደብኝ ነው። እሺ ስሙን ስጠራ ስለሚያስቀኝ ነው። ኤርሚያስ እያልኩ ቀጥላለሁ። ሀሳቤ መቀጠል አልችልም። እሱን ስም ስጠራ ያስቀኛል፣ ያስቀኛል።
ኤርሚያስ ካልሽ ፈርተሽ ነው ትወርጃለሽ።
አይደለም እኔ ስሙ ያስቀኛል፣ አልችልም። ከአቅሜ በላይ ነው የሚሆንብኝ።
እንዴ እኛ የምናውቀው
ያስቀኛል። በቃ ልክ ነህ እኮ። እኔማ ይቅርታ ልጠይቅህ ነው የመጣሁት። ራሱ አንተን ይቅርታ ልጠይቅህ ነው። ለምን በለኝ። ከዚህ በፊት መጀመሪያ ቀለም ወርቅ ነው ስሙ ብለህ ይዘህ የመጣኸው አንተ ነህ። Mute አድርጎ ድምፅ ያስተጋባል ቅቀው ነው ቢለውስ ቢሆንስ ምን ችግር አለው ብዬ በጣም ብዙ ተከራክሬ ሰድቤህ ነበረ። ይቅርታ አድርግልኝ በ785 ሰው ፊት እና አንተ ልክ ነህ። ስሙ ቀለም ወርቅ፣ ቀለም ወርቅ። ይቅርታ ይቅርታ ቅዱሳን፣ የሁሉ ሰው ባለበት እናንተ ላለማክበር ሳይሆን እኔ ስሙ ስለሚያስቀኝ ነው እና ይቅርታ ብያለሁ። ቢኒያም ሽታዬ በቃ ልክ ነህ አንተ። ለካ ስሙ ያ ነበረ፣ ይሄ አሁን የጠራሁት ስም ነበረ እና ከዛሬ ጀምሮ በዚህ ስም ነው የምጠራው። እንዲሁም ደግሞ መክሰስ ከፈለክ እኔ የምኖረው ኩዌት ነው። ስሜ ቃል ኪዳን ይባላል። መክሰስ ትችላለህ። Mute ነህ፣ mute ነህ፣ አትሰማም። እኔ አሁን የመጣነው እኛ አንተ ለመጠየቅ ወደ ጉዳያችን ንግባና እንውረድ። እኛ የመጣ ነው ያው ታውቃለህ፣ አሞኛል ታምሜያለሁ በሚል ወደ 111 ሺህ ዶላር በ3 ቀን ውስጥ በ GoFundMe link ብቻ ሰብስቧል። ታውቃለህ አንተ።
አይደለም፣ አይደለም።
GoFund link ውስጥ ብቻ እኔ ያየሁት 111 ሺህ ዶላር ነበረ መጨረሻ ጊዜ ያየሁት GoFundMe ላይ ብቻ፣ PayPal ኡን Zelle ምናምን ሳይጨምር አይታወቅም። እሱ
34 ሚሊዮን ብር ነው የተሰበሰበው።
My goodness! ይሄ ገንዘብ ኢትዮጵያ ውስጥ በጣም ብዙ ሰው ይቀይራል። እሱ ደግሞ የሚኖረው ኒውዚላንድ ነው።
ውሸቱን ነው፣ አልታመመም።
ይቅርታ አርግልን ብያለው። ይቅርታ አርግልኝ ብያለው። እኔ ልክ ነበርክ አንተ ልክ ነበርክ። ይኸው ዛሬ ምን አለን? ያኔ ለሕክምና በሰበሰባችሁልኝ ብር እከሳችኋለሁ ቀለም ወርቅ ካላችሁኝ አለ። ይኸው እንግዲህ ይኸውልህ በራሳችን ብር ድጋሚ እንደገና ልንከሰስ ሆነ፣ በትክክለኛ ስሙ ስለጠራ ነው። ስለዛ ህዝቡ ምዕመናኑ በጣም አዝኗል። በጣም ብዙ ሰው ልቡ ተሰብሯል በዚህ ሁኔታ እና ቀለም ወርቅ በጣም ጉድ አምጥቷል።
ሶስት ሚስት እንደነበረውም ቀድሜ ነግሬያችሁ ነበረና ነገ ከነ ማስረጃው ወደፊት ደግሞ ትረዳላችሁ። ጥሩ እንግዲህ ጥሩ ነው። ኃጢአቱን የሚናዘዝ ይለማል ይላል እግዚአብሔር ቃል። እሺ ሳሬም።
አንዴ ልናገር። Okay፣ አንዴ ልናገር። ያው እንግዲህ እሷ እንዳለችው ቅድም አረጋግጦልናል ትክክለኛ ስሙ እንደሆነ። እኔን በጣም የእውነት በጣም እንድትሰሙኝ የምፈልገው 863 ሰው አለ።
ኧረ
ስሜን ሄጄ እኔ ነኝ አንዴ ስማኝ ቢኒያምዬ፣ እኔ ስሜን
ቆይ ስሚኛ፣ ቆይ ቆይ ላጣራልሽ። ዩቲዩብ ላይ 200 184 ሰው አለ። ፌስቡክ ላይም አለ። ከ1,000 ሰው በላይ ነው የሚሰማችሁ ልላችሁ ነው።
Okay፣ ልነግርህ የምፈልገው ነገር ምንድን ነው? የእውነት ነው የምልህ፣ record አለ ያለው ነገር ምንድን ነው? ስሜን ራሴ ነኝ ያስቀየርኩት ልደታ ፍርድ ቤት ሄጄ ላለበት ስሙ እዚህ በዚህ ስም ብትጠሩኝ ባዋጣችሁልኝ ገንዘብ እከሳችኋለሁ ነው ያለው። እንደውም እንደ አንድ ምሳሌ አቅርቦ እንደ አንድ እህታችንን ስሟን ጠርቶ አረብ ሀገር ማዳም ቤት ሰርተሽ ጎንበስ ቀና ብለሽ ባመጣሽው ገንዘብ ምንድነው ዳኛ ነው የሚባለው ቀጥረሽ እንድትከራከሪበት ነው ማደርግሽ ብሏል። ይሄን ያክል ደረጃ ማለት ነው። እና እንደ ህዝብ እንጠይቃለን። የተዋጣው ገንዘብ የት ደረሰ? ገንዘቡ የት እንደደረሰ ምንም የተሰጠ መረጃ የለም። ስላረጋችሁልኝም አመሰግናለሁ እንኳን አልተባለም። አስተባባሪዎች አሉ፣ ገንዘቡን አብረው ያስተባበሩ። የዛን ጊዜ በጣም በሚገርማችሁ ሁኔታ ብዙ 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 block የተደረጉ ነበሩ። ለዛው ጉዳይ ተብለው block ተከፍቶ እንደገና block ተደርገዋል። ይሄንን ነገር በጣም እንዲታሰብበት ስለምፈልግ ነው። በዚህ አጋጣሚ ደግሞ የምናገረው ነገር የእውነት ነው የምላችሁ፣ በጣም ይቅርታ አድርጉልኝ። ዛሬ በችግር ቀን ከወንድሞቻችን ጎን የቆማችሁ ኦርቶዶክሳውያን ናችሁ። እኔ እንደ አንድ ፕሮቴስታንት ምን ተማርሽ ብላችሁ ብትሉኝ ተሳዳቢ በፊት የሚመስለን ኦርቶዶክስ ነበረ። ተሳስቻለሁ፣ እኔ ንስሐ እገባለሁ። እንደ ጴንጤ ተሳዳቢ የለም። ተሳዳቢ መሆናቸውን አይተናል። ጴንጤ በስራ አይጸድቅም፣ የሚጸድቀው በስራ ኦርቶዶክስ ነው እያሉ ነው እዚህ ቀኑ ሙሉ ሲባጨቁ የሚውሉት። ስራ አያጸድቅም፣ የሚያጸድቀው እምነት ነው ይላሉ። ኦርቶዶክሳውያን ደግሞ እምነት ከስራ ጋር ነው የሚያጸድቀው ይላሉ። ለካ ምን ገባሽ ካላችሁኝ አሁን ላይ እምነት ማነው ስራ አያጸድቅም የሚሉ ለካ በምክንያት ነው። ስራቸው ሁሉ ተንኮል ስለሆነ ማለት ነው። ዛሬ በወንድሞቻችን ላይ የሆነውን ነገር አይታችኋል። ለዚህ ነው ስራ አያጸድቅም እያላችሁ ስራ ሽንጣችሁን ገትራችሁ የምትከራከሩት። ስራ እንደማያጸድቅ አሳያችሁን። ለምን ስራችሁ ተንኮል ክፋት ስለሆነ ማለት ነው። አሁን ገብቶናል። በደንብ ነቅተናል። በደንብ ነቅተናል። ይሄንን ለማለት ነው። ቀጥይ ቃልዬ።
እሺ ተባረኩ። ሁላችሁም እናመሰግናለን። ይሄን እድል እንዲሁም እየጠየቅን ያለ ነው የሰበሰብከውን ገንዘብ የት አደረስከው? ወይ ታክም ያለው ብለህ testimony ውን ንገረን፣ ወይ ነቢያቶቹ ፈውሰው ከሆነ ጸልየውልህ ከሆነም ንገረን። እግዚአብሔር እናመስግንልህ፣ ነቢያቶቹ እውነተኛ ናቸው እንበልልህ። ገንዘቡ ለግል ጥቅም ተጠቅመኸውም ከሆነ ንገረን እና ህዝብ እየጠየቀህ ነው። ለምን አንተ የምትኖርበት ሀገር ሕክምና ነፃ ነው አይደል እንዴ? አንተ ግን በፍጥነት መታከም አለብኝ ወረፋ ስላለ አሜሪካን ሀገር ሄጄ፣ ታይላንድ ሄጄ፣ ምን ሄጄ፣ ኢንዶኔዥያ ሄጄ እታከማለሁ ብለህ ነው ይሄን ሁሉ ገንዘብ ከህዝብ የሰበሰብከው። ስለዛ የህዝብ ገንዘብ ደግሞ ምን አገባችሁ ማለት አይቻልም አይደል እንዴ? ማንም ሰው በሚያውቀው ለሕክምናም ይሁን ለምንም ይሁን ከፍተኛ ገንዘብ ነው የሰበሰብከው። ቢያንስ እስከ 30 ሚሊዮን ብር የሚጠጋ ነው የሰበሰብከው። አንተ የምትኖረው የሰለጠነ ዓለም ላይ ነው። በኢትዮጵያ account ሳይቀር በብር ሳይቀር ነው ገንዘብ የሰበሰብከው። እኛ ይሄን ጉዳይ በዚህ አንተውም። ሶፎንያስ ቤት ሄደን እናወራለን። የቲክቶክን አጀንዳ በሙሉ አንተ ለሕክምና ብለህ በሰበሰብከው ብር እንቀይረዋለን። Okay፣ አንተ ወንድሞችን በቁማቸው ለመቅበር አንደኛ ራቁት ፎቶ ትለቃለህ፣ ስትፈልጉ አካውንታቸውን ታስበረብራለህ፣ ስትፈልጉ ደግሞ እራሳችሁ ከሳችሁ ታሳስራላችሁ። የምታጠፉትም እናንተ ናችሁ፣ የምትከሱትም እናንተ ናችሁ። ስለዚህ እኛ ደግሞ አንተ ላይ ክስ አለን። ከህዝብ የሰበሰብከው ከፍተኛ ገንዘብ አለ። ይሄ ገንዘብ ኢትዮጵያ ቢሆን በጣም የብዙ ሰዎችን ህይወት ይቀይራል። በዚህ ሰዓት ኢትዮጵያ ውስጥ በጦርነት፣ በድህነት፣ በኢኮኖሚ crisis በየቦታው ነው ህዝብ የተበተነው። በየአዲስ አበባ ብትሄድ በየድልድይ ስር ነው ህፃናትና አሮጊት ወጣቶች ፈሰው ያሉት እና ለእነዛ ሰዎች የህመም ማስታገሻ እንኳን መግዣ ያጡ ሰዎች ስንት አሉ። ኩላሊት dialysis ማድረግ ያጡ በቀን። እና አንተ የሰለጠነ ዓለም ላይ ነው የምትኖረው። አንተ ቁጭ ብለህ ነው የምትበላው። የተሽከርካሪ ወንበር ላይ 24 ሰዓት፣ ትናንትና በዚህ ሰዓት ጀምረህ live የነበርክ እስከ ቅድም 11 ሰዓት በኢትዮጵያ አቆጣጠር ድረስ live ነበርክ፣ ቤት እየቀያየርክ። አንተ ደልቶህ የደላ ሀገር ላይ ነው የምትኖረው። የደለበ በሬ ነው የምታክለው ሰውነት። ኢትዮጵያ ውስጥ ደግሞ ብዙ ያልደላው ብዙ ችግረኛ አለ። ስለዛ በኢትዮጵያ ብር ሳይቀር ነው ያሰባሰብከው። ዶክተር ሻውል ለአንተም ነው የምጠይቅህ። እኔ ቢኒያም ቤት የገባሁት ሀሳቡን ደግፌ አይደለም፣ ድምፄ ከፍ ብሎ እንዲሰማ ነው። እድል ስለማትሰጡ ትናንትና ቤተ ገብቼ ኤርሚያስ አባረኸኛል፣ ውሻ አድርገህ ከእዩ ጩፋ ሰራዊት እነ በረከትን ሰብስበህ ውሻ አድርጎን ያባሩኝ። የገባሁት ይሄ ልጠይቅህ ነው። ነገም ጠይቅሃለሁ፣ ተነገ ወዲያም ጠይቅሃለሁ። በዚህ ብር ጉዳይ አንፋታህም።
ሁሉ ቦታ ሄደን እናወራለን። ገንዘቡን የት እንዳደረስከው ለህዝብ ይፋ ታደርጋለህ። ይሄን ያህል ገንዘብ በኢትዮጵያ፣ ይሄን ያህል በ Zelle፣ ይሄን ያህል በ GoFundMe ሰጥተውኛል ቅዱሳን ወንጌል አማኞች አመሰግን፣ ኦርቶዶክሶችም አዋጥተውልሃል አመሰግናለሁኝ የኢትዮጵያ ህዝብ ብለህ ታክሜበታለሁ ወይ በል፣ ወይ ደግሞ እኔ ስራ ስለማልሰራ ሲቸግረኛል ሚስቴ ብቻ እየሰራች ነው የምንተዳደረው እና ይሄን በልቼዋለሁ በልና ተናገር። Okay፣ ይሄንን ነው ቢኒያም ሽታዬ ቤት የገባሁት። በሀሳቡ ተስማምቼ በሚያደርገው ነገር ደግፌ አይደለም፣ ድምፄ እንዲሰማ ብቻ ነው እዚህ የገባሁት። ነገም አስፈላጊ ከሆነ መጥቼ እናገራለሁ። 5,000 ሰውን ባለበት ሁሉ ቦታ ገብቼ የአንተን ሌብነት እናገራለሁ። ገንዘቡን ኦዲት የማታስደርግ ከሆነ፣ ለህዝብ ይፋ የማታደርግ ከሆነ ማለት ነው፣ ከህዝብ የሰበሰብከውን በሕክምና ሰበብ የምትኖርበት ሀገር ሕክምና ነፃ ነው፣ ነፃ ነው። አገር ያውቃል። ኒውዚላንድ ማለት ከአውስትራሊያ ጎን ያለች ደሴት ነች። በጣም latest ሀገር ነች። በጣም የበለጸገች ሀገር ነች። ሕክምና ነፃ ነው። ነፃ ሆኖ ሳለ አንተ ገንዘብ አሰባስቦ የምታከምበት ብለህ ነው ወረፋ ላለመጠበቅ። በወቅቱ ብዙ ሰዎች ተናግረዋል። እንዴት ነው ለእሱ ገንዘብ የሚሰበሰበው? እሱ የሚኖርበት ሀገር እኮ ሕክምና ነፃ ነው ሲሉ አይ ወረፋ ስላለ በግድ መታከም አለበት ተብሎ ነው። መቆም አይችልም፣ መቀመጥ አይችልም፣ church መሄድ አይችልም፣ መብላት አይችልም ተብሎ የነበረው ሰውዬ ይሄው ዛሬ 24 ሰዓት ቲክቶክ ላይ ቁጭ ብሎ በየቤቱ እየዞረ የሰው ራቁት ፎቶ እየፖሰተ ህዝብ እያባላ ህዝብ እያጣላ ያለ ሰው ነው እና እኛ እንጠይቅሃለን። በቀየርከው ስም ኤርሚያስ አበበ፣ ያንኛውን ስምህን እኔ አልጠራውም ችዬ አልጠራውም እና ለአንተ ነው መልእክት ማስተላለፍልን።
በነገራችን ላይ
እናመሰግናለን እድል ስለሰጣችሁኝ።
መብታችሁ ነው መናገር። እኔ እንግዲህ ያው በሀሳብ ልዕልና አምናለሁ። በዚህ አጋጣሚ እኔ ግን ቆይ የትኛውን ሌባን ነው ሌባን ብራችንን መልስልን ይባላል እንዴ? ሌባን እኮ ብር ማስመለስ የሚቻለው ደግሞ በህግ ነው። በህግ ደግሞ የሚያስኬድ ነገር የለም። Information ከፈለጋችሁ ቀለሜ እዛው ኒውዚላንድ ቤት ገዝቷል። የቤቱን ፎቶ በቅርብ ቀን እልክላችኋለሁ ከፈለጋችሁ ማለት ነው። በነገራችን ላይ እዛው ካሉ አገልጋዮች እኔ የሚነግሩኝ ሰዎች አሉ። ቤት ገዝቷል። ያው እንኳን ደስ ለምርቃት ይጠራችሁ ይሆናል። ግን ሌባ የቱ ጋ ነው ገንዘብ የሚመልሰው? ከዛ በተረፈ እኔ በዚህ አጋጣሚ እንግዲህ ወንድማችን ካለ መግባት ይችላል። ሆስፒታሉ ድረስ ደወልን እኮ፣ ሆስፒታሉ ድረስ direct አስደወልን። Direct።
እሺ፣ ሌላ ያው መልእክት ማስተላልፈው በተረፈ ማነው ቀለመወርቅ አማንን ያሳሰረው በማን ነው? በዮናታን አክሊሉ እንትን ብሎ ነው። ዮናታን አክሊሉ ፋይል እጁ ላይ ስላለ ትናንት በቀደም ታይታችኋል፣ live ገብቶ አወጣዋለሁ። እናንተም እንደዚህ አይነት ደረጃ ላይ ከሄዳችሁ እኛም እኮ እጃችን ላይ ፋይል አለ፣ የብዙ ሰዎች በቁማቸው የሚገላቸው ከአገልግሎት የሚያስወጣቸው ህይወታቸውን የሚያመሳቅል ብዙ ፋይል እኮ እጃችን ላይ እያለ ነው። የእግዚአብሔርን ሕዝብ አናበጣብጥም ብለን ዝም ያልነው ብሎ በተናገረው ነው። ያችን ቆርጠው ወስደው ዮናታንን ለማስገደል እየዛተ ነው በሚል ደህንነቶች በመላክ ይህንን ብላቴና እስር ቤት የጨመሩት ማለት ነው። እና አሁንም ቤቱን በመበርበር የተለያየ ቦታ በመሄድ ፋይሉን ከእጁ ላይ ለማጥፋት እየፈለጉ ነው። ፋይሉ ግን እሱ ጋር ብቻ አይደለም፣ ብዙ ቦታ ነው ያለው። ያው ከመንግስት ባለስልጣናት ጋር ይሞዳሞዳል ታውቃለህ። ይሄ ነው ያለው ነገር። ለህዝብ ይፋ መሆን ስላለበት ነው። ዮናታን አክሊሉ ነው ልጁን እነሱ አሁን ኤርሚያስ አበበ እዛ ቁጭ ብሎ ዳጊም ባለበት በተመቻቸ ሀገር ቁጭ ብለው ዮናታንን በመላክ ነው ልጁን እያሳደዱት ያሉት። ምንም ማድረግ የማይችል እሱ በምን አቅሙ ነው ዮናታንን ሊያስገድለው የሚለው? ዛሬ ዮናታንን ሊያስገድል ነው ነው የሚለው። አሁን አማን ነው ዮናታንን የሚያስገድለው ወይስ ዮናታን ነው አማንን የሚያስገድለው? ማን ነው power ያለው? እናንተ መቼስ ጆሮ የማይሰማ ሰውም መስማት ማያውቅ ይችላል። አይኑ የማያይ ሰውም ማየት ይችላል። ይሄንን አማን ነው የሚያስገድል ወይስ ዮናታን ነው አቅም ኖሮት አማንን የሚያስገድለው? ይህንን እንደ ፍርዱ ለእናንተ ትቻለሁኝ። እንደዚህ አይነት የሐሰት ክስ ነው ያቀረቡበት። የት ድረስ እንደሚያስኬዱ እናያለን። እኛ ደግሞ ከወንድማችን ጎን እንቆማለን። በቻልነው ነገ ጠበቃ ቆመንም ቢሆን የማይለቁት ከሆነ እስከሚሄዱበት ርቀት ድረስ ከእግዚአብሔር ጋር ከሀቅ ጎን እንቆማለን። ወንድማችንን እናወጣዋለን በእግዚአብሔር እርዳታ። ይሄን ለማለት ነው። ተባረኩ። እድል ስለሰጣችሁ እናመሰግናለን። የህዝብ ድምፅ ስላስተላለፋችሁልን ደህና ደሩ።
እሺ።